ሰው ለሰው እንደ ላሞራ ይሰጣል። አይገኝም አይልም፣ ይገኛል። ግን ውግዝ ነው። በሃይማኖትም ውግዝ ነው፣ በሕግም ውግዝ ነው። እንደዚህ ያደረገ ሰው እኔን ሀሳቤ እሱ ነው። ከሰማሁ እንዴት ያለ ነገር ነው እንደዚህ የሚደረግ ሰውስ እንዴት ይሆን? እኛ መከላከላችን እኮ እዚህ እኮ ሽልማት ለነሱ ስዕላቸው ምናምናቸው በጭረታ ምናምን ተዋደን እኮ ነው የነበር ነው። አሁን ግን ይህ ካደረገ ሰው ወደ ሰው አይቆጠርም፣ ሰውም አይባልም። እኔ በራሴ
በጣም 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 ነው እንደ ሃይማኖት መሪና እንደ ኃላፊነቴ ተሰምቶናል። በአጠቃላይ ማለት ነው። ክርስቲያኑም ሙስሊሙም በአጠቃላይ በዚህ ድርጊት ያላዘነ ሰው የለም። ምክንያቱ ምንድን ነው? አምኖ እየበላ እየጠጣ አብሮ እየተማከረ አብሮ ችግሩን እየተዋጣ መሰረታዊ ልማት አብሮ እያሳደገ አብሮ እየሰራ እያለ እንዲህ ያለ ድርጅት መፈጸሙ በጣም አሳዝኖናል። ምክንያቱ ምንድን ነው? እንዲህ ያለ ነገር መሆን አይገባም።
የምንፈልገው ምን መሰለህ፣ ከዚህ ጦርነት እኛ ምንም ፋይዳ ያገኘነው ነገር የለም ውድመት ካልሆነ በስተቀር። ስለዚህ ያው ሁላችን ለሰላም በዛም ይሁን በዚህም ይሁን ለሰላም ዝግጁ ሆነው እነሱም ይህን ውድመት ለማንም ስለማይበጅ ያው እጃቸው ሰጥቶ ወደ ሰላም ቢቀርቡ።
ሰው ላይ የነበረው ፍርሃት አለ፣ frustration አለ። ምክንያቱም ቀድሞ የተሳለው image አለ፣ አእምሮ ላይ የተሳለ ስለነበር አሁን ያሉ ከተማ ያየነው መከላከያ ግን ከዛ የተለየ ሆኖ ነው የጠበቀን። ችግረኞች እኔ ብስኩት እያደሉ አይቻለሁኝ፣ የተለያዩ ድጋፍ ሲሰጥ አይቻለሁ። ይሄ ያየሁት ነው፣ ከተማው ላይ ያየሁት ነገር ስለሆነ እና በተለያየ መልክ እያገዙን ነው ያሉ፣ ጸጥታውን ደግሞ እየተከበረ ነው ያለው። ለዚህም በጣም ማመስገን እፈልጋለሁ። መከላከያውን በጣም እናመሰግናለን።
አየር ሲመጣ እኛ በጣም ሰግተን ነበረ፣ ትክክል ለመናገር ማለት ነው። እንደዚህ አልጠበቅንም። ምክንያቱም ዝርፊያ አለ፣ ሌላ ሌላ ነገር አለ። ይህንን ፈርተን ነበር። እስካሁን ሰላም ነው።
ሰው እዚህ ከተማ ያለ ሰው ጸጥታውን መጠበቅ፣ ያሉባልታም አለመናገር፣ የማይሆነው ነገር ያለአቅሙም አለመናገር፣ ሰውም ጥሩ የሆነ ነገር ሀሳብ ምክር መምከር፣ ለልጆችም ይሁን ለሴቶችም ይሁን እንደ ፍራቻ የሚያስገባ ነገር ሳይሆን ሀቅ ሀቅ የሆነውን ነገር ስራችን ብናሳምር ነው አሁን አላህ የሚወደን።
ያው ወደ ነበርንበት እንትን የበለጠ እንድንደርስ ደግሞ መከላከያ ሰራዊት ይሁን ጊዜያዊ አስተዳደር የሚቋቋም ከጎናችን ሆኖ በተለይ ከወጣቱ ማህበረሰብ በደንብ እጅ ጓንት ሆኖ እንዲሰራ እና ሁሉ ያለ አድልዎ ያለ ሁሉ ነገር ከወጣቱ ጋር እየተመካከረ ወደ ተሻለች እንትን ለማድረስ።
አሁን ያለው ሁኔታ እንግዲህ እንደምታዩት ነው። ሰው ወደ እንቅስቃሴ ተመልሷል። ሰላም ወደ ሰላሟ ከተማ ወደ ሰላሙ ተመልሳለች። ጥሩ እንቅስቃሴ ነው ያለው። ስራ እየተከፈቱ ነው። እንደምታዩት እኛ ወደ ቤተክርስቲያን እየሄድን ነው። የቤተክርስቲያን ለመሳለም ነው አጋጣሚ የመጣ ነው። ሁሉ እንደምታዩት ነው። ሰው እየተንቀሳቀሰ ነው። ሰላም ነው ያለው።
ሰላም ባያደርግ ኑሮ ህዝቡም እንደዚህ አይንቀሳቀስም ነበር፣ ወጣቱም እንደዚህ አይንቀሳቀስም ነበር፣ ሊፈራ ነበር። ግን ከጠበቅነው በላይ ነው ያለው። አሁን ሰላም ነው ያለው ማለት ነው።